አቢሲኒያ ባንክ ለሮተሪ ኢትዮጵያ የኮሮና ቫይረስን ለመከላከል የሚውል 1 ሚሊዮን ብር ድጋፍ አደረገ። በርክክቡ ስነ ስርዓት ወቅት የጤና ሚኒስትሯ ዶክተር ሊያ ታደሰ የተገኙ ሲሆን፣ በተለይም ሮተሪ ኢትዮጵያ ኮቪድ-19 በሀገራችን ከተከሰተ ጊዜ ጀምሮ በርካታ ስራዎችን ሲሰራ መቆየቱን በመግለጽ፣ በተለይም ለጤና ባለሙያዎች ትኩረት በመስጠት የሕክምና ቁሳቁስ በመለገሳቸው ምስጋናቸውን አቅርበዋል።
የሮተሪ ኢትዮጵያ በተለይ የኮቪድ ወረርሽኝ ከጀመረበት ሰዓት ጀምሮ በዚህ በጤናው ዘርፍ እያደረገ ያለው አስተዋጽኦ በጣም በጣም ሰፊ ነው። ከጎናችን ሆኖ ብዙ ስራ ነው እየደገፋችሁን ያላችሁት። የተለያዩ ድጋፎችን በተለይ ለሕክምና ተቋማት የሚሆኑ የመከላከያ ቁሳቁሶችን እንደዚሁም ሌሎችን መሳሪያዎችን በመደገፍ የሚሊኒየም ኮቪድ center ስንጀምር ጀምሮ ሌሎችንም ተቋማትን በመደገፍ ከጎናችሁ ናችሁ። በጣም ብዙ ስራ ነው ስትሰሩ የቆያችሁት። እየሰራችሁት ያለ ስራ በጣም በጣም ትልቅ ነው። እንግዲህ ያው ይሄ በኮቪድ አልኩ እንጂ ሮተሪ ከጤና ሚኒስቴር ጋር የሚሰራቸው ሰፊ ስራዎች በጤናው ዘርፍ አሉ። ከኮቪድም በፊት በተለይ የፖሊዮ eradication ላይ ትልቅ አስተዋጽኦ እያበረከታችሁ ነው የምትገኙት። ግን በዚህ ኮቪድ ወቅት ግን በየጊዜው በተለይ ማህበረሰቡንም ለመድረስ ጤና ተቋማትንም ለመድረስ በሚደረጉ ጥረቶች ትልቅ አስተዋጽኦ እያደረጋችሁ ስለሆነ ዛሬ ደግሞ ይሄ ተጨማሪ 5 ሚሊዮን የሚያወጡ የተለያዩ ቁሳቁሶችን በተለይ ከሕክምና አሰጣጣችንን ከማሻሻል አኳያ ሊያግዙ የሚችሉ፣ ጤና ባለሙያዎችን protect ማድረግ የሚችሉ ግብአቶችን ለመስጠት በዚህ ሁኔታ ስለደገፋችሁን በጤና ሚኒስቴር ስም በራሴ ስም እጅግ አድርጌ አመሰግናለሁ።
አቢሲኒያ ባንክ ያደረገው ድጋፍ ለሕክምና አገልግሎት የሚውል የተለያዩ ቁሳቁሶች ግዢ የተደረገበት መሆኑን የገለጹት የሮተሪ ኢትዮጵያ ምክትል ሰብሳቢ ወይዘሮ አስቴር ዘውዴ፣ በተለይም በክልል ከተሞች ለሚገኙ የሮተሪ ተቋማትና እንዲሁም ለሪፈራል ሆስፒታሎች ድጋፍ መደረጉን ተናግረዋል።
ሮተሪ ኢትዮጵያ ዛሬ የሚያደርገው ስጦታ እንበለው ከሁለት አቅጣጫዎች የመጡ ናቸው። አንደኛው አቢሲኒያ ባንክ፣ እኛ ብዙ አካውንታችንም ከነሱ ጋራ ነው፣ ብዙ የቆየ ግንኙነት አለን። 1 ሚሊዮን ብር ለሮተሪ ኢትዮጵያ አበርክቶ በኮቪድ ላይ ለምንሰራቸው ስራዎች እንዲረዳን ብለው በሰጡን መሰረት እዚህ ጋር የምታዩቸውን ለተለያዩ ሮተሪ ክለቦች በአገር ውስጥ ላሉት፣ በእነሱ አካባቢ ላሉት የጤና ማዕከላት እንዲሰጡ ለማድረግ ያዘጋጀናቸውን የአልባሳት፣ ለሐኪሞች የሚሆኑ rubber boots፣ heavy duty gloves፣ sanitizer እንደዚህ የመሳሰሉትን። ሁለተኛው ደግሞ አዲስ አበባ ውስጥ ካሉት አንዱ ክለባችን ሮተሪ ክለብ አራዳ ይባላል። Global grant አግኝተው 193 ሺህ ዶላር የሚያክል global grant አግኝተው አሁን partially ያንን ገንዘብ ወደ ኮቪድ አዙረው እንዲሁ ለሆስፒታሎች የሚያስፈልጓቸውን dustbin ኦች አሉ፣ scrub ኦች አሉ፣ boots ጫማዎች አሉ ለሐኪሞች የሚሆኑ በብዙ መቶ ሺህ የሚቆጠሩ እቃዎችን አዘጋጅተዋል።
በሌላ በኩል ሮተሪ ክለብ አራዳ ከጀርመን ሀገር ሮተሪ ጋር በመተባበር ያገኘውን 193 ሺህ ዶላር ኮቪድን ለመከላከል ያስችል ዘንድ ለስምንት ሬፈራል ሆስፒታሎች የሕክምና ቁሳቁስ በመግዛት ድጋፍ ማበርከታቸውን ሰምተናል።